ያክለው ወላሂ።
ፀጉር ቤት ሄዳ እኮ ቀን በቀን እሷ አሁን የእሷ ፀጉር ምንድን ነው? ቀን በቀን የሚተኩ ነው ያኔ ማለት በ15 ቀን ተኩስ።
ወላሂ ፀጉሯ እኮ ምርጥ ፀጉር ነው። ቆዶዷል ይሆናል አይደለ?
ተኩስ ነው። ለምን ተኩስ ሲሆን አይጎዳውም ብዙ ቆዶ ነው።
በቃ ለምን እንደናንተ እኮ ለጣ አይልም እኮ።
በተኩስ እኮ ይለታል። ለምሳሌ ያን ሰው ሁለት ወር ተከታትሎ ብትተኩሰው ፀጉር ቤት ሄዳ ማለት ነው።
ይተኮሳል እንጂ አሁን አስተኩሳለሁ የሽሮ መሰረት በቃ ታጥባው 2 ቀን ማድረግ
ከዛ በኋላ በራሱ ጊዜ የለሰለሰ ይመጣል። እኔ አሁን ስሄድ እኔ ምን እንደዚህ ምን አስደከመኝ ፀጉር ቤት ሄጄ
ቤት ራሳችሁ ስሽዋር ገዝታችሁ በቤት ልሽ
ለምሳሌ ለአንድ ሁለት ብቻ እንደዚህ ለጥፍ አድርጎ ውሃ ከዛ በስተኳ ራሱ ይመጣል።
ወይ ሁሌ ስጪ ነው።
እስሽዋ ይለምዳል። እኔ እኮ ልኬላታለሁ እስሽዋር። ይሄ መብራታቸው 110 ነው። እኔ የላኩት 220 ነው። ይሄ የምትለው ይላል ድምፅ የለውም። ከዛ እስቲ ሌላ ቦታ ከእናንተ መብራት ቦታ ወስደሽ ስላት ምርጥ ነገር የቤታቸው መብራት ዳይት ነው ብዙ እንዳይቆጥር ብለው እንትን አለ።
አሰሩት ቋጠሩት።
ያኔ ቤቱ ቦሌ ነው የተሰራው።
እና ይቋጠራል እኮ ባልሆነ።
አዎ። ከዛ አንድ ቦታ አስተካክልና እንደዚህ ይደረግልሻል። ምርጥ ማሽን የላኩት 140 ብር። ግን በቃ የኛ ፀጉር ባየች ሰዓት ታዝናለች። እኔ መልኬ ባጄ ሄጄ ፀጉሬ ለምን በእናንተ አይሄድም? መልኬ በእናንተ ሄጄ ፀጉሬ ባጄ ሄጄ አንድ ፀጉር እኮ ነው።
ከሰው ጋር ካንተ ጋር ጦርነት ፈጠረች ማለት ነው።
ምርጥ ፀጉር እኮ ነው ያላት። ወላሂ ላዚ ቆደ ድውሪ እኮ ከቆደ ድውሪ እኮ ምንም ቪዲዮ የማይገባለት እኮ አለ። የእሱ ቆማረ ቆማረ ቪዲዮ ቆደ ድውሪ እኮ ቪዲዮ ይሰብርሽ።
እኔም ሰብሮብኛል።
የእንትና ፀጉር ነው ቆደዶ እዚህ ቤት የሀገር ሄደች ከልጃ ፀጉሯ በጣም እንትን ነው። ምንም ቅባትን ቢቀባ ምንም በጣም ቆደድ ቆደድ የሌላ ሰው ቆማረ።
እሱም በስትሽ
እሷ ከተሰራ እንጂ ካልተሰራ
ተገላገለች ከስደት።
አዎ ያመኛል አለች። ወላሂ
ኢትዮጵያ።
አዎ እያመመኝ ነው።
አየሩ አልተስማማትም።
ደግሞ ደረቀች።
ቀጭንማ ድሮም ቀጭን።
እስቲ ያን ፎቶ ላኪላት እና በጣም እኮ ነው የከሳችው።
አየሩ እኮ አየሩ እስከሚስማማት እኮ።
ኧረ ድርቅ ነው ያለች። ያው ምስኪን ሀሳብ ሁሉ እሷ ናት። የወንድ የሴት ቤተሰብ ኃላፊ እሷ ናት።
ከዚህ ቁጭ ብላ ከምጨናነቅ ይቻላል።
እኔ ወላሂ መቼም ያሳዘነችኝ ሁለት ወንድሞቿ ነው የእናት ብቻ ልጆች። ከዚህ ሂዳ የአመት በዓል አልተገዛም ለእናትየው። ከዛ ከዚህ ስትሄድ ምንም የተገዛ ነገር የለም፣ ማንም አልወረደም። ወላሂ ገበያ ቦሌ ገበያ ወጥታ ነው ኮልቤሻ ሻሮችን ታለች ያሉት ከኮልቤሻ ድረስ ነው። ወላሂ አታሳዝንም? ወላሂ የሆነ ወንድም ኑሮሽ
እናት ልጆች ራሱ ማስተካከል ይችሉ ነበር። ተበድረው ራሱ አስገዝተው መጠበቅ ነበረባቸው ወይ ማማከር እኮ ማማከር ያን ልጆች እኮ አሉ እዛ ላይ ያን ልጆች
ቀን ቃል ይተጁሽ ይቅረብ አዎ ወላሂ ላዝም እሺ አይሉም አሉ። እናሽ ትበዳ ብለው የሚሳደቡ ወንዶች ናቸው። ከእነሱ ጋር ምን ይጠበቃል?
ኧረ የእሷ ልጆች አሁን አንዷ ትልቋ ቢያንስ ነገር ብድርም አይገኝም ባይሆን ማማከር እንዲህ እንዲህ ያለ ነገር እንዲህ ነው
የትሽራ እንቃ ስደት ተገባሁንም ያሉትን አበራና እየተባለ
እኮ ያን ስላወቀች ያንን
በጣም ታሳዝንሻለች ወላሂ።
ሁላችንም እንዲህ አይነት ለዘንድሮ ብቻ ነው ያላኩ እንጂ እኔም እንደዛ ነው። ወደ እሱ ሀዘን ነገሩ እኮ በገባለሁ
ሀገር ወይ አላህ ብቻ እድሜያቸው ያርዝም፣ አላህ ብቻ እድሜያቸው ያርዝምልን።
ሁሌ ምን ነው አሁን ዘንድሮ የታረደ እኮ እኔ ትመጣለች ብሎ የተገዛ ነው
እኔ ያው በቃ ዘንድሮ ብቻ ነው ከሊፋ ያሳረፈኝ እንጂ 11 አመት ሁሉ ምን
ከዚህ ያሳስበው
ብርትሽ ነው።
እኔ ስደት የጀመርኩት አባቴ ገጠር ከገባ
አልሐምዱሊላህ እነሱ ይሻለናል። ብር አላፊ ጠፊ ነው። እነሱ
ካሰብሽበት ቀላል ነው እኮ ገዝተሽ ማለት ማስቀመጥ ወይ ደግሞ ትንሹ እያለ ገዝቶ ማሳደግ።
አዎ ወላሂ።
እኔ ራስ ወላሂ ሞት ገን ነገር ስለው እንደዚህ ነው ያልኩት። ማለት ሁላቸውም ባላላቸው አውቃለሁ፣ ግን ያላስተን ያረፈ እኔ ነኝ። ግን የአባቴ እናቴ አንተ ምን ቆብ ገብተን በቃ ኧረ ችግር የለውም ያለኝ ለምን ቀልድ አይሰራም። መጀመሪያ ያስለምሻቸው ነገር ባልሽን መናገር ለምን አውቆ ከገባ አይቸግርሽም።
ኧረ ላዚም።
በኋላም ብትይው ቢሆን።
እኔ ዘንድሮ በቃ ማንም አልጠብቀኝም። ለኔ ሌላ ጊዜ ሁሉም ይጠብቃል። አስለን በቃ እኔ በቃ አለም አለም ናት የሆነ ሻዬ ስራ ገባች። እሷ ከገባች በኋላ ነው እንጂ እኔ እናቴ ትክክለኛ ስጋ በልታ አታውቅም ነበር። የእኔ እናት በቃ እኔ ነኝ ሆን ብዬ ማልከው መቼ ነው የረመዳን የጾመ ሰደቃ ብለው ያርዳሉ ሽርክ የዛ እኔ እንደውም የጾመ ሰደቃ ወይ በፊት 10 ቀን ይቀረዋል ሲባል ስጋ ወይ እንዲመጣላት አደርጋለሁ ወይ ያሳርዳሉ። ይሄ 15 ቀን ካለፈ በኋላ ምንም ነገር ብጠይቀኝ አልሰጣትም። ለምን ሽርክ ነው የሚያደርጉት። የጾመ ሰደቃ ካፋቸው አይቀርም። ይሄ እንደዛ ነገር የለም እንጂ አመት በዓል
ረመዳንማ በዳቦም በአይብም ይውላሉ። በቃሪው
የጾመ ሰደቃ ይላሉ ከ15ቱ ቀን።
አሹራ ነው እንጂ የአሹራ ጾም ከጾሙ በኋላ ሀላስ መፍጠር።
የአሹራ እኮ ችግር የለውም። ያን ሳምንት ያኔ ይጾማሉ፣ ሳምንት ይጾማሉ፣ ያኔ አንድ ቀን ይጾማሉ።
ጾሙ ነው
ቡና አፍልተው ሀላስ ጾማቸውን መፍጠር።
እነሱ ያከብሩታል። ይሄ ይከበር አልተባለም የለም። ጾማችሁ ጾማችሁ
ዚያራ ከሆነ ዚያራ መሄድ።
እኮ ብለን ሾርባም ያለ ቤት ያለ ከሰርተሽ ያን መብላት
እነሱ ያከብሩታል። በዝማመጃ እዛ ድርቆሽ በሰሪረት እና ምናምን በጣም ያከብራል።
አሁን እንደ በፊት አይደለም እኮ ኑሮ ውድ ነው።
እና ወላሂ ላዚም እኔ ደውዬ ልክ የታረደ ቀን አዳሜ ድንጎ ድንጎ በሰጥ ተቀር
ለአረፋ ነው።
ይዝረዝሪም ያሹራ ይዝረዝርም ያወሬም ኻላስ አዳሜ የቆርቆረችን ባፌቴ ሲወሰዊ ተጨሳም እዛ ያረፋ ባል በተፈማ ይቅር ማ የወር ማይቅር ነርማ አላት ወይ ከብድ ነው እንዴት
ነገሩ በሰበቡ
ጣፍጣል ማለት ማለበሰብ መታይ ወሬ ቁስ ቢሆን
ደግሞ ይጣፍጣል። ያ ደረቅ ስጋ ስለሆነ ይጣፍጣል።
ድርቆሽ።
በሌላ ቀን ቢያደርጉት እኮ ቢደሰት እኮ ችግር የለውም። ብቻ አሁን የዓመት በዓል ቀን ብቻ ሳይሆን በሌላ ቀን እንደዚህ አዋጥተው ያላቸው
ወላሂ አላህ ሀያታቸው ያርዝምልን እንጂ አመት በዓል መቼም
የምናደደው ይሄ ነው። በሌላ ቀን እንኳን ተሰብስቦ እንደዚህ
ቢበሉ ቢያንስ በ3 ወር በ2 ወር እንኳን ስጋ እንኳን ባይበሉ ትክክለኛ የጎመን ክትፎ አይቤ።
አይ ተጫውተው ስቀው
ግን ቢናሄ ያመረ መቅቢ ደከማሽ 15 ለምን
እነሱ ይበላሉ።
ይበረማ ቢናሄ ወዲ ባልች በ2 ወር ጊዜ 3 ወር ጊዜ ግን ያኔ ስደት ልውጣ ትላላችሁ። አሁን በቃ የሆነ ተስፋ የሚያስቆርጥ ነገር ቢሆን ነው እንጂ ያ የምታበሉት አመት በዓል ብቻ ነው ትዝ የሚለው እንዴ። እንደዚህ አስለምደን በአንዴ ጸጥ ሲባል አገርስ ከባድ።
የሚያሳስበው እሱ
እኔ መጀመሪያ ማሳስቦኝ ወላሂ ዜድ ምንም እንዳታስበን ወፌ ነረባሪ ከ በአንድ ረፍ ነው ያልኩት። አረ አይታረድ ይቅርትና ወላሂ አስለን ተዋካ አሉ አስራውንታ የበስለ ተመልከሽ ያንሰራል خلاص።
ዘንድሮ ራሱ አላውቅም። ቀደም ብዬ ራሱ እልካለሁ ብዬ ነበር። እስኪ ስራው ከተገኘ እልካለሁ፣ ገዝቼ አስቀምጣለሁ።
ወይ አንቺ የምትሄጂ ትችያለሽ፣ አይታወቅም። 5 ወር ድረስ ቋሚ ስራ ከሰራሽ።
አይ 5 ወር ቋሚ ስራ ብሰራ ነገር ብሰራ ያው ሄድ ነበር። ወላሂ ምንም ነገር ጣል አድርጌ ቢያንስ ቡርቡር ነገር ገዝቼ ቢያንስ አረፈ ባልገባም በ3 ወር ለምን የአረፈ ትኬቱን ውድ ይሆናል ምናምን።
አረፋ እንኳን ያሹራ ያሹራ
የአረፈ አዎ እንደዛ መግባት እችል ነበር።
አዎ 5 ወር እውነት 5 ወር 10,000 ሪያል ብትሰሪ 2 2,000 ተገኝቶ ወላሂ
አይኔ ጨፍኔ እገባ ነበር። ምንም የእናቴ
1,000 ምናምን እቃ ይላል።
የማዘር አንድ ወርቅ ገዛላት ነበር።
ወርቅ ወርቅ የት ነው የሚገኘው?
የጆሮዋ።
ካሊድን ቀና ብሏል።
ለምን አለ እዛ እሷ ያለ እዛ እኮ አለ ያኔ።
የሀገር ውስጥ አይረባም። ምን የማይወርቅ አስመርምረነዋል፣ አይረባም። እንደውም
አለ እኮ ያኔ በተሸጠው ተሸጦ ኸላስ ወስደና
ሀቢብቲ 1,000 የማይሸጥ ነገር
በተሸጠው።
የሚሸጡ የውጭ ወርቅና ባህሬኒ ናቸው። ሰጋፉራ ኢትዮጵያ ወርቅ እዛው በዛው አይረባም።
አሁን ያ ስንት ይበቃኛል? 1000 ታርጎ ምናምን ይበቃኛል? 2000 ይበቃኛል?
1000 ይበቃሻል። ታርጎ ይሄ ብቻ ከሆነ።
ኢትዮጵያ ማውጫ።
ብርድ ልብስ ብቻ ነው ጨምርበታል።
ኢትዮጵያ ማውጫማ ይሄ እኮ
አሁን የኢትዮጵያ ማውጫ ቢያንስ
አሮጌ ናቸው።
አዎ፣ አዲስ ልብስ ከአረብ ቤት ምናምን ያመጣቻቸው የራሷ ልብስ ነው እንጂ እኮ አዲስ ልብስ አለ፣ አዲስ ልብስ አለ።
እኔ ኢትዮጵያ እኮ 25,000 ነው የከፈልኩት።
ምናልባት ቴሌብር ከገዛሽ።
የኢትዮጵያ
ቴሌብር ኢትዮጵያ ይሻላል።
አዎ፣ እኔ ኢትዮጵያ ነው የገዛሁት።
ቴሌቪዥን እዚህም ያለው አስገዛለሁ። ዋና ነገር እኔ የምወደውም ቴሌቪዥን፣ ሌላ ነገር አይበላም።
እኔ ቴሌቪዥን
1000 መጨረሽ እንኳን አይመስለኝም በዚህ ጋር።
55 GB 80 ምናምን ሺህ።
ብርድ ልብስ አሁን ዛሬ አሁን ብርድ ልብስ እሱ
አሁን ብርድ ልብስ አሁን ክረምት ነበር የሚገዛው።
ብር የለም። አሁን ዛሬ ቢወርድ
እውነት አሁን እኮ ጥሩ ነው።
ብስሚላ በጣም ተኪድ ወላሂ ላዚም ብርድ ልብስ አሁን
በማን ልውሰድ ብድር ወላሂ?
መሐመድ በይው፣ መሐመድ ኸዋላ እና አሁን ይሄ መሐመድ አልከፈለኝ የቤት ኪራይ እኔ ሲያናግር ሰምቻለሁ። 3000 4000 ጎደለብኝ። ሰውዬው ጠዋት ማታ ር ያደርጋል ይደውላል። የእሱ ነገር ካለ ላይሰጥ ይችላል።
ግን የሆነ የራሱ ወሰደች አንድ ልጅ ሰጣው ዝም ብሎ ወሰደው።
ሰጠው
ሰጠው።
እኔ እጅ ላይ አስቀመጥኩኝ።
ወላሂ እና ተቀበልኩ አላልኩትም።
የፈለጋችሁ በጠኛ ነው የሚወርደው።
ማን አለ በማን
የዛን ሰዓት አይበታል። አሁን ጭንቀት የራሱ
ብርማ ቢገኝ ጥሩ ነው።
ያው እኮ ነው ብር ቢገኝም ያው
ብርድ ልብሶቹ
ምን ላድርግ ከሌለ
እኔ ምንም አድርጎ እኮ አላልኩም። ቢኖር ጥሩ።
እስኪ አንቺ በምታውቂው ብር ውሰጂ፣ እውነት ውሰጂ፣ 1000 ብር ውሰጂ።
አልሐምዱሊላህ። አልሐምዱሊላህ ባላየት።
እውነት የሩቅም እህቶች እንደዚህ ሐዋላ የሚሉ ፈልጊ እውነት።
ማን ይሩቅ ሐዋላ?
አሁን ስራ ሳልገባ እንደውም ቢገኝ ለይት
እንደውም የሆነ ሰው የቡና ማሽን ልግዛልሽ ወይ የኻሊድ ኻፋዛ ልግዛ ወይ አልጋ ልብስ ልግዛ እስቲ እናንተ አማርጡ።
የቡና ማሽን ግዢ።
የቡና ማሽን
የቡና ማሽን
የቡና ማሽን 150 ብር ነው። የቡና ማሽን መቁያው
ይኸው።
የቡና ማሽን ስል 160 ብር ነው። አይሆንም፣ እሱ አንቺ ግዢ አለ።
ከፍ ያለ ነገር ነው።
ብሩ
ከፍ ያለ ነገር ነው የሚፈልጉ።
ያኔ 200 ብር ልሰጥሽ ነበር፣ ግን የሆነ ነገር ከገዛሁሽ ታስታውሽኛለሽ። ብሩ
ላላ እንትን ግዢበት የቡና እኔም ልገዛ ነው የቡና
160 ብር ነው። አይሆንም አለችኝ።
160 ብር ነው።
አዎ።
ገዝታ ነው የምትልክልሽ። የአልጋ ልብስ።
አያሳፍርም? ካስጨመራትስ?
ላላ እኔማ የቡናው ነበር የምታስታውሻት። ኢትዮጵያ ሄደሽ ትመርጫት ነበር።
ማማ የቡና ማሽን የቡና ማሽን ሁለተኛው 160
እኔ እሱም እገዛዋለሁ።
እኮ ብሩ ያኔ ትንሽ ነው አለ። ያኔ የነየትኩት 200 ብር ነው አለች። ያኔ
አንደኛው ዋናው መቁያው 200 ወደ 80 ብር ይጠጋል። አንደኛው መቁያው፣ አነስተኛው 160 ብር ነው። የኩብራ የተገዛላት አይነት ሀያት ነሲብ እኮ ገዛችላት የኩብራ። እሱ አነስተኛ ነው። እዚህ አልጋ ልብስ ልበላት።
ግን እሺ የኩብራው ሰው
የአልጋ ልብስ አሉሽ አይደል?
ቆለችበት ይሆን?
ይቆል ማብራት እኩል ነው።
ማብራት በቃ እዚህ ማገር ኢትዮጵያ እንኳን አንድ ነው ማብራት 110 120።
ጥሩ ነው ማለት ነው። ጥሩ ነው። እና ኸላስ በዛውም ካላት ጨምርላት ቢያት ዝም ብለህ ቢያት አንቺ እንደባል
ያንቺ እንትና እኮ ናት። ከዚህ በፊት ያንቺ 10,000 ያበደረችሽ እኔ መውለዴ መታቀም ነበር ማግባት አስን አገር ወንድ ልጅ ብሯን በልቷት ብስሚላ።
የኔም ባል ለምን ሰው አለ ብሎ መስጠት
እኔ እዚህ ስራም አገር ሄጄ ነበር፣ ስራም አልነበር። ግን የልጅሽ ካፋ ስትገዛ ነው ከሽንት ጋር ትጥይዋለሽ አለችኝ። ቡና መቁያ እሺ እዚህ ስንት ነው? ይሄን መጀመሪያ ጠየቀችኝ። እንደዚህ እንደዚህ ነው።
እና የት ነው የምትገዛልሽ? ሀገር ነው የምትገዛልሽ?
እዚህ ያጎቷ ልጅ እዚህ አለ።
እሷ የት ናት?
ወይም ደግሞ እኔ transfer ማድረግ እችላለሁ የባንክ account ስላለኝ ከሷ ጋር ታገናኛለሽ አለች።
በቃ ጨመር 1000 ብር በያት። ጨምራት ትላክ ወላ ጨምራት ትላክ ከሆነ አንቺ ትገዛለሽ።
ሰው ሀዲያ ልግዛ ተብሎ ብድር ይባላል። ሰው ሀዲያ ልግዛለት ብሎ
እና የአንቺ ሀቁ ንገሪያት። እንደ ከዚህ ቤት ያደረግ እንደ እሷ ነው
እንደዚህ አትልም የሆነ shame ይይዛል ወላሂ።
ቢያት ይኖራታል። ሌላ ምን ሆድ ቆረጥ ካልሽ እኮ ችግር የለውም። ወላ ብድር ቢቀመጥለት እኮ ጥሩ ነው። የዛ ሰው የኛ ይጎዳናል እንጂ የዛ ሰው ቢቀመጥለት።
እኔ አሁን ለይላ እኮ ልብስ ገዛበት ነበር፣ ግን ስለሚቀመጥ ተጠቀሚበት ብላ ነው የሰጠች 500 ለሌላ ተበድሬ ኤዋ ብላኛለች።
ልብስ ልትገዛ እኮ ነበር። ተነጋግረን ጨርሰን ነበር። ኻላስ እሷ ከሌላ
የአንቺ አባል ልጅቷስ
የት አለች?
አሁን እሷ ብትሰጠን እኮ እንካፈለው
እኮ አለ ብላሽ ነበር። ደውይላት እስኪ። ኧረ የቤት ኪራይ ደርሶብኛል እሰጥሻለሁ፣ እንደውም ስራ መጥቶልኛል ብላለች። እውነት ነገ ሄደን እንመጣለን። በጣም
እስቲ ቆይ።
ኧረ የቤት ኪራይ እንኳን 7 ቀን
እሷ እኮ ቤት የእናቷ ቤት እያሰራች ነው።
ችግር የለም አለች።